What's up, everybody? ሰላም ሰላም፣ እንዴት ናችሁ? We're back again። ዛሬም ቀውጢና bang በሆነ ቪዲዮ። So ዛሬ ከእናንተ ጋር በመሆን አንበሳ ግቢ፣ ኤድና ሞል፣ ቦራ ምን ላይ ናቸው? ወይኔ አንበሳ ግቢ እንዲህ ምን እሺ ብልሽት ብሏል። በጌታ ስም ኧረ አንበሶቹ የሉም እንዲህ። ወይኔ የአንበሳ ቤቱ ጦጣ ገባበት። ማርያም፣ አንበሳ ግቢ ውስጥ ያሉት አንበሶች እነዚህ ብቻ ናቸው አሁን በዚህ ሰዓት። ግን እግዚአብሔርን I feel sad፣ በቃ በጣም እያዘንኩኝ ነው። በጣም ምንም የለም፣ በቃ ባዶ ሆኗል አንበሳ ግቢው። በዚህ ጋር መውጣት አይችልም፣ ወደ ኋላ መመለስ አይችልም። አሁን ይህንን ዞር ካላረጉለት ምናምን በስተቀር። አይ አንበሳ ግቢ፣ አይ ምን ማድረግ ይቻላል? ማልቀስ ይሻላል። ኧረ ቦራ በስመ አብ፣ ምንም የተቀየረ ነገር የለም። እግዚአብሔርን ቦራ እግዚአብሔርን ያበደ ነው። ወይኔ በላቸው። Oh my God! አረ ያስቅም ማርያምን፣ it's not funny። ዛሬ ቤተሰቦች በአይነቱ ለየት ያለ፣ በጣም በጣም ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። ያው እንደምትመለከቱት ዛሬ ያለነው 6 ኪሎ ነው፣ የሰማዕታት ሐውልት ጋር 6 ኪሎ። You already know። 6 ኪሎ ሲባል እስኪ ስንቶቻችሁ ስንት አይነት ትውስታ አለባችሁ? ምን ትዝ ይላችኋል? ዛሬ በዚህ ቪዲዮ ትዝታችን በኤፍጂ YouTube channel አባቴ today በጣም ኢትዮጵያ listen፣ ክፍለ ሀገር ተወልዳችሁ አድጋችሁ ሊሆን ይችላል። አዲስ አበባ ተወልዳችሁ አድጋችሁ ሊሆን ይችላል። ከተለያዩ የክፍለ ሀገር ከተሞች ወደ አዲስ አበባ መጥታችሁ ሊሆን ይችላል። አንበሳ ግቢን ታውቁታላችሁ ወይስ አታውቁትም? ማን የኔ ማለት ነው 6 ኪሎ ላይ አንበሳ ግቢ ትልቅ የሆነ ትውስታ ነው ያለብኝ። So ዛሬ ከእናንተ ጋር በመሆን አንበሳ ግቢ ብቻ አይደለም፣ አንበሳ ግቢ፣ ኤድና ሞል፣ ቦራ ምን ላይ ናቸው? በጣም እዛ ውጭ እያለሁ ከጓደኞቼ ጋር ወሬ ስናወራ ምናምን ስለ childhood፣ oh ቦራ ምናምን፣ oh my goodness፣ አንበሳ ግቢ ትዝታ፣ እግዚአብሔርን የሚገራርም ትዝታ ነው የነበረብኝ። So እስኪ በዚህ ቪዲዮ ምን ላይ ናቸው፣ አሁን ተዘጉ አሉ፣ ምን ላይ ናቸው የሚለውን ከእናንተ ጋር check እናደርጋለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በጣም ነው የምትወዱት። ትዝታችን በኤፍጂ YouTube channel ይቀጥላል። በነገራችን ላይ ቤተሰቦች ከ100 ጊዜ በላይ ይሆናል አንበሳ ግቢ ልጅ እያለሁ የመጣሁት። 4 ኪሎ እና 6 ኪሎ አካባቢዋ ላይ ሚውዚየም አለ፣ የተለያዩ ነገሮች አሉ። የተወለድኩት እዚህ ሆስፒታሉ እዚህ 6 ኪሎ ነው እና ድሮ በጣም በተደጋጋሚ እዚህ ከቤተሰብ ጋር መጣ ነበረ። ብዙ ኃይለኛ ኃይለኛ ትውስታ የሚባሉት ቦታዎች ትውስቶች ነው ያሉኝ እና አንበሳ ግቢ ድሮ አንበሶች ነበሩ፣ በራሪ እንስሳቶች ነበሩ፣ ዝንጀሮ፣ ጦጣ ምናምን ነበሩ። Anyway አካባቢው ይሄንን ይመስላል። እንግዲህ ይሄ ነገር በእግዚአብሔር ስም እግዚአብሔርን ይሄ ነገር ማለት ነው ቤተሰቦች እንዲህ የሚሽከረከር ድሮ በጣም ትልቅ ነበር። አሁን ያት ወይኔ ይሰራል ብላችሁ ነው ግን አሮ ነው የሚሰራ ከሆነ። ያው አካባቢዋና ምናምን አዲስ አበባ ሙሉ በልማት እየተነሱ ስለሆነ እየፈረሰ ነው ምናምን ነገር ሰፈሩ። Anyway ወደ አንበሳ ግቢ ወደ ውስጥ እንግባና ምን ምን አላቸው የሚለውን ነገር check እናደርጋለን። አይ ካንት ዌይት። እግዚአብሔር በጣም ከረጅም ዓመታት ከ8 ዓመት በኋላ ምናምን ነው እየመጣሁ ያለሁት። So hopefully እናንተም በጣም excited ሆናችኋል። ከዚህ በመቀጠል ደግሞ ቀጥታ ወደ ቦራ ነው የምንሄደው። ቦራ ሄደን ደግሞ የልጆች መጫወቻ ነው። ያ ደግሞ ይሄ እንደ zoo ነገር ነው። So animal ኦች ነው ያሉት እዚህ። ቦራ ደግሞ የተለያዩ game ኦች መጫወቻዎች ነው ያሉት። ቦራስ upgrade አድርጋለች አላረገች የሚለውን ነገር check እናደርጋለን። Anyway አሁን የምንገኘው እንግዲህ የአዲስ zoo park 6 ኪሎ አንበሳ ግቢ ይላል በሩ ጋር። እስኪ ወደ ውስጥ እንግባ። ያው ቤተሰቦች እንግዲህ ቲኬት ገዝተን ገብተናል። 60 60 ብር ነው አንበሳ ግቢ እንግዲህ ቲኬትም 30 ለሁለት ሰው ነው 60 የከፈል ረስቼው፣ sorry። እዚህ ጋር ይኸውላችሁ አንበሳ ግቢ አሮን የማን እንደነበር ግን ይሄ ባዶ ነው እንግዲህ ምንም የለም። Anyway 30 30 ብር ነው መግቢያ ቲኬት፣ 60 ብር ለሁለት ሰው ማለት ነው። ወደ ውስጥ ገብተናል እንግዲህ። እንዲህ ምን እሺ ብልሽት ብሏል በጌታ ስም። I think ወደ አዲሱ ፓርክ፣ አዲስ ፓርክ የተከፈተ ስላለ maybe ወደዛ። Okay፣ ቲኬት እዚህ ጋር ነው check የሚደረገው። ይኸው ሁለት ሰው፣ thank you። እዚህ ጋር እንግዲህ የህፃናቶች መጫወቻ ነች ማለት ነው። አቧራውና ጉስቁል ብላለች ግን አንበሳ ግቢ ማርያምን። እዚህ ጋር ጩጮች እየተጫወቱ በውሃ ምናምን ነፍተው ደስ ይላል። እሺ ከየት እንጀምር? ከዚህ እንጀምር። እንዴ የህፃናት መኪና መጫወቻ አለ። በስማ ወይኔ አንበሳ ግቢ። እዚህ ጋር peacock ኦች ምናምን ይኸው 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 ና እዚህ ጋር። ቤተሰቦች እንግዲህ እንደተመለከታችሁት ስሙ ጠፋብኝ ምን እንደሆነ ግን ብቻዋን ነች፣ ጉስቁል ብላ ነው ያለች። ጥንባንሳ ነው እ ጥንባንሳ ነው ያኛው። Hell no፣ አይደለም። ለዛ ነው የሚሸተው በጣም ብቻውን ሆኖ በጣም ነበር ሲሸተው የነበረው። Anyway እዚህ ኧረ አንበሶቹ የሉም እንዲ አንበሶቹ የሉም እ ይሄ ነበር አተ ሽታው ግን በእግዚአብሔር ስም ይሄ this used to be የአንበሳዎቹ ቤት የሉም። አይገርምም? እግዚአብሔርን አሁን ያለው ይኸውላችሁ እዚህ ጋር ዝንጀሮ አለ። 30 ብር በቂ ነው በጣም። ዝንጀሮ ዝንጀሮ ነው። አይ ብቻውን ነው። አንበሶቹ የሉም።
እኔ እንጃ፣ እኛም እንዳንቺው ነን። ይኸው እያየን የሉም አንበሶቹ። የት ገቡ?
ቀርተው ነው፣ አርጅተው ነበር፣ ሞተዋል ማለት ነው።
ሞተዋል። ሁለት ብቻ ነው የነበሩት።
ሌላ ቦታ ቀይረዋቸው ነው።
Okay. አይ በነገራችን ላይ እዚህ ቦታ ላይ ሰው እንደተበላ ታውቃላችኋ። አንበሳ የሚቀልብ ሰውዬ ነበረና በጣም ለብዙ አመት እዚህ ሰርቷል። ለ20 ነው ለ30 አመት እና በቃ ለምደውኛል ምናምን ነገር ብሎ ምግብ ሊሰጥ ሲገባ በሉት እና እንዳረፈ ሰምቻለሁ። Anyway እዚህ ጋም ደግሞ ሌሎች ዝንጀሮች ነገር አሉ። ጭላዳ ነው መሰለኝ፣ ቂጣቸው ቀይ ነው። እዚህ ጋር ሶስት አሉ፣ ባይሆን ብቻ አራት ናቸው። አይገርምም? Hello, hey፣ እንዴት ነው እንዴ? ሰላም፣ ምን ልስጥ? የኔ ጌታ ምን ልስጠው? በእናትህ ና። አሬ ወናት እጁ ነው ይኸው አውጥቶ ሰላም። ምንም አልያዝኩም። Sorry። Next time ከመጣሁ ግን ምን ላምጣልህ? ሙዝ ይሜ። Next time ከመጣሁ ሙዝ ይዤ ልመጣለሁ። እሺ ይመች። ወይኔ ሲያሳዝኑ በእናትህ። ድሮ በስመ አብ አንበሳ ግቢ ምንም በቃ I think ሊፈርስ ነው መሰለኝ። አንበሶቹ የሉም። አይገርምም? ያው መደዳውን ምንም አይነት አንበሳ የለም። እዚህም ዝንጀሮ ነው ያለው፣ ሌላ ምንም የለም። This used to be እንደ መናፈሻ ነገር እዚህ ጋር በቃ ኧረ በስመ አብ ጉስቁል ብላለች። እግዚአብሔርን ድሮ used to be packed፣ በቃ ብዙ ሰው ይመጣ ነበረ ምናምን። አሁን ግን ማንም የለም። ያው አንበሳ ግቢ እንደምታዩት ጭር ብሏል። ወይኔ OG OG place እኮ ነው ይሄ። እናታችን የሚገራርም ፎቶ ምናምን ነበረኝ እዚህ ልጅ እያለሁ። አሁን አንበሶቹ ሳይሆኑ ኤሊ ነው ያለው በቃ ግቢ ውስጥ። ያው ዙሪያው እንደምትመለከቱት ምንም የለም። ከዚህ በኋላ ዝም ብሎ ነው፣ አትክልቶቹ ራሱ ድርቅርቅ። አንበሳ ግቢ ግን አንድነት ፓርክ ነው ምናምን ይባላል ያበደ ማለት ነው። እዛ ባሪፉ ተከፍቶ ቲቪ ላይ ነው ያየሁት። ያበደ አንበሳ አለ፣ ነጭ አንበሳ አለ፣ የተለያዩ እንስሳቶች አሉ። View ራሱ ያበደ ነው። ግን እዛ ያው እዚህ OG place ብለን መጥተናል እንጂ በጣም upgrade ተደርጎ በሚያምር ሁኔታ ሌላ እንደተከፈተ አይቻለሁ። አንበሳ ግቢ ግን ይሄ ሊዘጉት ሳይሆን አይቀርም። ምክንያቱም ምንም አይነት አንበሳ የለም። ምንድን ነው ያ ዝንጀሮ ነው? ወይኔ የአንበሶቹ ቤት ለዝንጀሮ። አይ እዚህ ጋር ባይሆን ኤሊ አለ፣ ግብዳ ኤሊ አለ። ምን ያህላል በእናት። ይሄ በነገራችን ላይ ድንጋይ ነው። ያው shield፣ እንደ shield ነው የሚጠቀመው፣ እንደ መከላከያ ማለት ነው ኤሊው። ይሄ አሁን ስንት ዓመት በጣም ትልቅ ነው። በስመ አብ ፀሐይ ቢሆን አይበርድ አይሞቀው፣ ብርድ ቢሆን አይበርደው፣ በቃ እንደ ልቡ። ያ እኔ ገረመኝ ግን ኑ ላሳያቸው። ይሄን ተውትን። ኧረ ጦጣ፣ ወይኔ የአንበሳ ቤቱ ጦጣ ገባበት። ማርያም ይኸውልህ ሌላ ኤሊ እንዴት ገባ እዚህ ውስጥ? መውጣት ከብዶሽ ነዋ ፓፓ፣ መውጣት ከበደሻ። ከፍ እንዲህ ወስጄ ደቅል አድርገህ ወደኋላ ይመለስ በምን ያየዋል? Imagine ወደፊት እንደሄድ ደግሞ አይበቃውም። You're stuck። ምን ላድርግ? አይ life ከበደሻ። ማይሆን ቦታ ውስጥ ገብተሽ በዚህ ጋር መውጣት አይችልም፣ ወደኋላ መመለስ አይችልም። አሁን ይህንን ዞር ካላረጉለት ምናምን በስተቀር ኤልዬ life ሽ በቃ ዳፕ ሆኗል። I'm sorry፣ ልረዳሽ አልችልም። Sorry። በነገራችን ላይ ልንጨርሰው ነው አንበሳ። ድሮ አንበሶቹ እንዲህ circle ነበሩ፣ በክብ ክብ በቃ ቤታቸው ይሄ ነበረ። አሁን ግን አንበሶቹ የሉም። So ሊያልቅ ነው፣ ምንም የለም። ባይሆን እዚች ጋ የሆነች እንስሳ አለች። እቺ ምንድን ነች እሺ የምትባለው? ሚዳቆ ነው። ሚዳቋ ሲያምር ግን ባክ ብቻዋን ግን እግዚአብሔርን I feel sad፣ በቃ በጣም እያዘንኩኝ ነው። በጣም ምንም የለም። በቃ ባዶ ሆኗል አንበሳ ግቢው። በቃ ልጆች እንደ ድሮ አይመጡም። ያው ድሮ በጣም እንዴ አንበሳ ለማየት ምናምን፣ አሁን ማንም የለም። ቤቱ ራሱ ጭር ብሏል። ባይሆን ወደ አንድነት ፓርክ ሌላ ጊዜ ሄደን በሌላ ቪዲዮ እንሰራ ይሆናል። ዛሬ ግን OG place ኦችን ስለሆነ እያየን ያለ ነው ትዝታችንን ለመቀስቀስ ይኸውላችሁ ብቻ ይቺ እዚች ጋር ምስኪንዬ ምስኪንዬ ሚዳቋ አለች ብቻዋን፣ ወይ ባል የላት ወይ ሚስት የላት፣ ምን እንደሆነ አላውቅም ጾቷን፣ ወይ ልጆች የሏት። ምንድን ነው እሺ ሚሻ ምን ማድረግ ይቻላል? ማልቀስ ይሻላል። እዚህ አንበሶች ነበሩ፣ ባልና ሚስት ባልና ሚስት ሆነው ምናምን ነገር በቃ አሁን ይኸው ባዶ ነው፣ ምንም አንበሳ የለም። ሁለት ነበሩ አለች ሴትዮዋ፣ ሞተው ይሆናል አርጅተው ነበር ምናምን። በቃ አንበሳ አለቀች። በቃ ልንወጣ ነው። አይገርምም? በዚህ ጋር ምን አለ? እስኪ one last time። እዚህ ጋር ድሮ ምንድን ነበር አላስታውስም፣ ድሮ ምን እንደነበረ። አሁን ግን ምን አለ? ባዶ ነው መሰለኝ። አሁንም ባዶ ነው፣ ምንም ምንም የለም። አዎ ወፎች ምናምን ይሄ ዳክዬ ነገር ምናምኖች አሉ። አሁንም ግን በቃ በጣም የሚያሳዝን situation ላይ ነው ያለው አንበሳ ግቢ። ባይሆን ሌላ ቀን ልክ እንዳልኳችሁ አንድነት ፓርክ ይሁን ምናምን የሚባለው እዛ ሄደን ያበደ ቪዲዮ ለመስራት እንሞክራለን። አንበሳ ግቢ ግን አይ አንበሳ ግቢ አይ።
አንበሳ ግቢ ውስጥ ያሉት አንበሶች እነዚህ ብቻ ናቸው። አሁን በዚህ ሰዓት አንበሶቹ ሳይሆኑ አንድ፣ ሁለት፣ ሶስት፣ አራት፣ አራት አንበሶች አሉ። ግን በሐውልት መልኩ ነው እንጂ በአንበሳ form አይደል። አይ አይ ምስኪን። ያው እንግዲህ ቤተሰቦች እንዳያችሁት ይሄንን ይመስል ነበር አንበሳ ግቢ። በጣም ልቤን የተሰበረው እግዚአብሔር። እዛ ጋር የህፃናቶች መጫወቻ ነበረ፣ እዚህ ጋር ነበር የምንጫወተው። ይሄ ዥዋዥዌ፣ ሸርታቴ እዛ ጋር የሚሽከረከረው ነገር ነበረ። አይስክሬም ይሸጥ ነበር ምናምን። አሁን ምንም በቃ የለም። በጣም እዚህ ጋር የተለያዩ ነገሮች ነበሩ። ድሮ ምን እንደነበር አላስታውስም፣ ግን አሁን ባዶ ነው። Dusty place ሆኗል እንደምታዩት። የአንበሳ ግቢ የድሮ ትውስታችን እንግዲህ ይህን ይመስል ነበር የአንበሳ ግቢ። አሁን ደግሞ ቀጥታ ጉዟችንን ወደ ቦራ እናደርግና በ4 ኪሎ በኩል walk እያደረግን ቦራ ሄደን ደግሞ ቦራስ downgraded ሆኗል እንደ አንበሳ ግቢ አዝነን ነው የምንወጣው ወይስ upgrade አድርገዋል የሚለውን አብረን ሄደን check እናደርገዋለን። እግዚአብሔርን ልቤ በቃ እንዴት ምን አይነት ስሜት እንደሚሰማኝ ብነግራችሁ ደስ ይለኝ ነበር። Anyway, let's get it. Alright ቤተሰቦች፣ እንግዲህ አሁን ያበደ lecture ልሰጣችሁ ነው። በደንብ አድርጌ የማውቀውን አስጎበኛችኋለሁ። ከ6 ኪሎ ጀምሮ እስከ 4 ኪሎ ድረስ። እቺ ቦታ በጣም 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 ብዙ ብዙ ታሪክ የያዘች ሀገር ነች። ያው እንደምትመለከቱት አዲስ አበባ 6 ኪሎና አካባቢዎቿ መልሶ ማልማት process ላይ ስለሆኑ everything እየፈራረሰ አዳዲስ ነገሮች እየተሰሩበት ነው ያለው። ግን እዛ ጋር በትንሹ ለማስረዳት በቀላሉ የሰማዕታት ሐውልት ተብሎ የሚጠራው ሐውልት ነው እዛ ጋር። ከዛ ጀርባ ደግሞ የ6 ኪሎ ዩኒቨርሲቲ፣ ቀዳማዊ ኃይለ ሥላሴ ያሰሩት የ6 ኪሎ ዩኒቨርሲቲ በዛ ጀርባ ይገኛል። የሰማዕታት ሐውልቱ ምንድን ነው ካላችሁ በጣሊያን ጊዜ፣ በኃይለ ሥላሴ ጊዜ ማለት ነው፣ ጣሊያን እዚህ አካባቢ ትልቅ የሆነ ፕሮግራም ተደርጎ አብርሃምና ደቦጭ ይመስሉኛል ስማቸው ባልሳሳት፣ እነሱ ጀነራሉን ለመግደል ባደረጉት ሙከራ በጣም በጣም ብዙ ኢትዮጵያን ወንድምና እህቶቻችን፣ እናትና አባቶቻችን እዚህ አካባቢ ላይ ህይወታቸው አልፏል በጣሊያን ምክንያት። So እቺ place በጣም historically packed የሆነች ቦታ ነች። ከዛ ደግሞ ወረድ ስንል አሁን ያለንበት ቦታ የቅድስተ ቅዱሳን ማርያም ገዳም፣ ማርያም ቤተክርስቲያን አለች። ምንድን ነበረ ስሙ? ጠፋብኝ በእግዚአብሔር። ምን church ነበረ? ቆይ ሰውን ጠይቅ። ምን አባይ ምን church ነበር ስሙ? ቅድስተ ማርያም፣ ቅድስተ ማርያም ቤተክርስቲያን እንሳለም እስኪ። ተመስገን። Anyway ቅድስተ ማርያም ቤተክርስቲያን እቺ መቼስ 4 ኪሎ እና 6 ኪሎን የሚያውቅ ሰው ቅድስተ ማርያም church አያውቅም ብዬ አላስብም። So በጣም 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 ብዙ ከብዙ በጥቂቱ ነው እኔ ዛሬ ለእናንተ ለማሳየትና ለመናገር ምሞክረው። So ከቅድስተ ማርያም ቤተክርስቲያን አጠገብ ደግሞ የፓትርያርኩ መኖሪያ ቤት ይገኛል። አሁን ላይ ይኑሩበት አይኑሩበት I have no clue፣ ግን በድሮ ጊዜ ፓትርያርኩ እዚህ አካባቢ ነበር የሚኖሩት። ከፊት ለፊት ደግሞ የምትመለከቱት የትምህርት ምዘናና ፈተናዎች አገልግሎት ይላል። ማትሪክና ሚኒስትሪ የሚወጣው ከዚህ ግቢ ነው። በጣም እኔ አባቴ ማለት ነው የፒያሳ በጣም ጭስ የነበረ ሰው ነው እና በጣም በጣም አስጎብኝቶኛል። ድሮ ስልችት እስኪለኝ ነው እዚህ ሰፈር የመጣሁት። እዛ ላይ ደግሞ እረስቸው እዛ ላይ ነው ወደዚህ ታች ነው። እዛ ላይ አካባቢ መሰለኝ የኢትዮጵያ ሙዚየም ምናምን ነገር አለ። የሉሲ አጥንት የሚገኝበት፣ የተለያዩ ነገሮች የሚገኙበት ቦታ ነው። በዚህ በኩል ስትወርዱ መጽሐፍት መደብር መሸጫዎች አሉ። 5 ኪሎ አካባቢ ምናምን ነገር። ይሄ እንግዲህ እንደምትመለከቱት የፓትርያርኩ ቤት ነበረ። አሁን እንግዲህ መልሶ ማልማት ላይ ስለሚገኝ ቦታው ያው noise ድምጽ ምናምን ሊረብሽ ይችላል፣ ግን ይኸውላችሁ እንደምታዩ ነው። ሰፈሩ መልሶ ማልማት ላይ ስለሆነ እዚህ ጋር የነበሩት ካፌዎች፣ መነጸር መሸጫ ቦታዎች፣ መጽሐፍት መደብር ምናምን በጣም ብዙ ብዙ ነገሮች ነው የነበሩት 4 ኪሎ፣ ከ4 ኪሎ እስከ 6 ኪሎ መሀል ባለው እንትን በጣም በጣም የሚገርም ሰፈር ነው። እኔ በጣም የምወደው ሰፈር ነው። በነገራችን ላይ እዛ ታች 4 ኪሎ ጋር ጆሊ ባር የሚባል ነበረ ድሮ። በቃ አባቴ ቅድስተ ማርያም ቸርቹ አለ። ይኸውላችሁ አሁንም ካፌዎቹ እንዳሉ ናቸው መሰለኝ፣ ግን መንገዱን ለማስፋት ተፈልጎ ይመስለኛል። አሁን ላይ ያው ድሮ የምታውቁት 4 ኪሎ አሁን ላይ ይኸውላችሁ ፏፈሽ ልትደረግ ስራ ስራ ላይ ነው። ዳይ ወደ ስራ አባቴ። ከዛ ይኸውላችሁ ብቻ በ walk ከ6 ኪሎ 4 ኪሎ ገባን፣ የፈጠነ ማለት ነው። 4 ኪሎ ደግሞ 4 ኪሎም ራሱን የቻለ በጣም ብዙ በጣም ብዙ ብዙ ታሪኮች አሉት። እንደዚህ ስትታጠፉ ምን አለ? ወክማ አለ። 4 ኪሎ ወወክማ አለ። ወወክማ ማለት ቴኳንዶ፣ የተለያዩ basketball ጨዋታዎች ምናምን የሚደረጉበት፣ ምርቃት ስነ ስርዓቶች የሚደረጉበት በጣም በጣም ትልቅ በቃ famous የሆነ place ነው። 4 ኪሎ ወወክማ እጥፍ ስትሉ ነው ያለው። ወደዚህ በኩል ፒያሳ ነው የሚወስዳችሁ። ወደዚህ በኩል ወደ ቤተ መንግስቱ ነው የሚወስዳችሁ። Man, crazy በጣም crazy place ነበረች። በጣም ነበር መወዳት። 4 ኪሎ እና 6 ኪሎ እንግዲህ በትንሹ ከብዙ በጥቂቱ እናንተን ለማሳየት እንደሞከርኩት ይሄንን ይመስላል ቤተሰቦች። በጣም ውጭ ያላችሁ ሰዎች በእርግጠኝነት በቃ እየተገረማችሁ ነው። ኧረ በስመ አብ ይሄ ቦታ ምናምን፣ 4 ኪሎ አንበሳ ግቢ ማንዬ በጣም ለብዙ አመታት ጥያቄ የነበረብኝ፣ ለራሴ ራሱ ማየት የምፈልገውን ቦታ ነው መጥቼ እያየውና እያሳየኋችሁ ያለሁት። ያ place፣ ቆይ ሰውን ጠይቅ። Sorry አባ፣ ያ place ምንድን ነበረ? ይሄ ከፊት ለፊት ሚኒሊክ ትምህርት ቤት። Okay፣ ይሄ ደግሞ ሚኒሊክ ትምህርት ቤት ነው። ሚኒሊክ ትምህርት ቤት እንግዲህ ከፊት ለፊት እንደምትመለከቱት ይሄ ነው። አሁንም አለ፣ አሁንም በስራ ላይ ይገኛል ሚኒሊክ ትምህርት ቤት። እዚህ ጋር የተለያዩ ጁስ ቤቶች፣ በዚህ በኩል ስገቡ ምግብ ቤቶች ምናምን ነገር ነው የነበሩት። አሁን ደግሞ የምንገኘው 4 ኪሎ ነው ቤተሰቦች። እንግዲህ ከፊት ለፊት የምትመለከቱት የአዲስ አበባ ሳይንስና ቴክኖሎጂ አስቱ የሚባለው የዩኒቨርሲቲ ነው ማለት ነው። የአዲስ አበባ ዩኒቨርሲቲ ይሄ ነው ከፊት ለፊት የምትገኙት ከሚኒሊክ ትምህርት ቤት ቀጥሎ ማለት ነው። እዚህ ጋር ደግሞ በጣም ታዋቂና famous የነበረች ድልድይ ነበረች። አሁን ያው ድልድዩዋ የለችም፣ ፈርሳለች። ድልድዩዋ ተቀይራ underground ሆናለች ተብሏል። So እዚህ ጋር ትልቅ ድልድይ ነበረ። አሁን ድልድዩ ፈርሶ በ underground ሆኗል። ይሄንንም አታውቁማ፣ ያው ከአሁን በኋላ ታውቃላችሁ። እዚህ ጋር ደግሞ ኢቺ place is OG በእናትህ። እዚህ ጋር መጽሔቶች ይሸጣሉ፣ ጋዜጦች ይሸጣሉ እና የስራ ማስታወቂያ እዚህ ጋር ነበረ የሚደረገው። በጣም ብዙ የዩኒቨርሲቲ ተማሪዎች ምናምን እዚህ ጋር መጥተው ነበር ስራ የሚፈልጉት። እዚህ ጋር በጣም አሁንም አሉ አንዳንድ ጋዜጦች ያው እዚህ ጋር ይታዩኛል፣ ይሸጣሉ። ግን ድሮ እዚህ ጋር የስራ ማስታወቂያ በሰልፍ ነበር፣ በቃ በሰልፍ፣ ጋዜጣ በሰልፍ ነበር የሚሸጠው። OG የሆነች place። ድልድዩም እዚህ ጋር literally እዚህ ጋር ነበረች ድልድዩዋ። አሁን ድልድዩዋ የለችም፣ በ underground ተቀይራለች። ከፊት ለፊት ደግሞ እንደምትመለከቱት የ4 ኪሎ አደባባይ አለ ማለት ነው። በስመ አብ እግዚአብሔርዬ የባት 4 ኪሎ ፕላዛ ይላል። አሁን ለምታ ምናምን ያው በ upgrade አድርጋ በአዲስ መልኩ አዲስ looking አላት። Yeah፣ ፒያሳ 4 ኪሎ ይላል፣ ቀበና ሾላ ትላለ። Anyway ከ6 ኪሎ እስከ 4 ኪሎ የነበረን ቆይታ ይህንን ይመስል ነበረ። Hopefully በጣም በጣም ወዳችሁታል ብዬ ተስፋ አረጋለሁ። እንዳያችሁት ደግሞ በጣም ከውጭ የምትኖሩ ሰዎች especially ይሄ ነገር ተቀይሯል፣ ይሄ ነገር እንደዚህ ሆነ ብላችሁ የተገረማችሁ እንደሆነ በጣም በጣም እርግጠኛ ነኝ። ይህንን ይመስላል። አሁን ደግሞ ጉዟችንን ወዴት እናደርጋለን? ወደ ቦሌ እናደርግና ቦራ እንሄዳለን ማለት ነው። ቦሌስ upgrade አድርጋለች፣ downgrade አድርጋለች፣ ምን situation ላይ ነች የሚለውን check እናደርጋለን። Alright ቤተሰቦች፣ አሁን ደግሞ የምንገኘው ቦራ ነው። ቦራ my nigga በጣም upgrade አድርጋለች። ገና ከበሩ እያያችሁ ነው። ቦራ Kids Mall የሚል አለ። ይሄ አሁን ከዚህ በፊት አልነበረም። So አሁን ይኸውላችሁ ቦራ Kids Mall ብለው በትልቁ የቦራ መገበያያ ምናምን ነገር ማለት ነው ጀምረዋል። በሩ upgrade ተደርጓል። Drive through አለ። በርገሪዛ የሚባል መሸጫ አለ። ሺሽ ይመቻቸው። ፈልፈሎች አሉ እንደ ድሮ። ሰላም፣ እንዴት ነሽ? ያዣጅ በእናትሽ ነይ ነይ ነይ። እንዴት ነው? አማን ነው? አይ ቦራ፣ እስኪ ቦራ እንግዲህ ምን ይመስላል የሚለውን ገብተን ልናይ ነው። አይ ካንት ዌይት። ቦራ ዘንድሮም አለ። እንዴት ነው? አማን ነው?
እንዴት ነው?
ሁሉ ሰላም? Alright ቤተሰቦች፣ እንግዲህ አሁን የምንገኘው ቦራ ነው። የድሮ childhood ኣችን እንግዲህ በስመ አብ እዴ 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 ቦራ ቤት እንጀምር። በዚህ ውስጥ እንግባ። እሺ መጀመሪያ በሩ ላይ የሚገኘው ያቸውና ጩጮች ሲጮት ልክ እንደ ድሮ እግዚአብሔር literally ይሄ game ምናምን ነገር፣ አረ ቦራ በስመ አብ፣ oh my goodness፣ እራሱ እግዚአብሔርን ይሄ game ምንድን ነው? እንደዚህ ዥዋዥዌ ነገር ነው። ይቺ ነገር ራሱ ያት፣ አረ ይቺ ነገር በስመ አብ እዲ እግዚአብሔርዬ ራሱ ቦራ ምንም ግቢው ምናምን ምንም የተቀየረ ነገር የለም። እግዚአብሔርን ያት እንወጣለን። ቆይ እዚህ ላይ እንወጣለን። እዚህ ላይ እራሱ እግዚአብሔር ምንም እራሱ በቃ ድሮ it was literally እንደዚህ በቃ ይሄ ውሃ ነበር እንደዚህ። የዛሬ 8 ዓመት፣ 9 ዓመት፣ 9 ዓመት I don't know መች እንደመጣው አላስታውስም to be honest። ግን ይሄ እራሱ በቃ ገንዷ ውሃ ላይ ደቅ ብለህ ትጮታለህ። ጩጬ እያለን እዚህ ነበረ በቃ የምንፍታተው እዚህ እየመጣ እዛ ጋር የሚሽከረከረው ሰዎቹ ምናምን ይኸው ቦታው እራሱ ምንም ንቅንቅ ያለ ነገር የለም። ባይሆን እላይ ወተን management ኡን ምናምን ስናዋራቸው ነበረና ማናጀሮቹን አዳዲስ ነገር ይመጣል። ይሄ በሰማያዊ የታጠረው የለም እዚህ ጋር በሰማያዊ የታጠረውና ይሄኛውም እዚህ ጋር አዳዲስ game ኦች octopus ነው ምናምን የሚባል game አዲስ ይመጣል ምናምን ብሏል። እዛ ጋር የምግብ አዳራሽ ነበር በልደት ምናምን የሚዘጋጅበት። ኧረ ሄደን እንየው በእናታችሁ። ያ ጀለስ ውሃ ላይ ፈልሰስ እያለች ነው፣ ተመችቷታል። ድሮ እዚህ ውስጥ ነበር አሁንም እራሱ አዳራሹ ምንም አልተቀየረም። ልጆች ዥዋዥዌ መጫወቻ ምናምን። አይ ቦራ ቲቸና ሸርታቴ፣ አረ ቀለም እንኳን አይቀባም ትላል። አይ ቦራ እግዚአብሔርን ያበደ ነው። Anyway ግቢዋ እንደምትመለከቷት ጩጬ ነች እኮ፣ በጣም ትልቅ። እዛ ጋም ሌላ game አለ፣ coming soon ተብሎ አዳዲስ game ኦችን እያስመጡ ነው ምናምን ነገር። ወይ ቦራ እንዴት አባቱ ያምራል። አሁን ደግሞ እዚህ ጋር ምንድን ነው ያለው? Ferris wheel ራሷ ምንም የራሷ የድሮ የነበረችው Ferris wheel። እስቲ እድሜያቸው ምንድን ነው የሚለው እዚህ ጋር? ከ5 ዓመት በታች አይፈቀድም፣ ከ60 ዓመት በላይ አይፈቀድም። Hopefully ለእኛ ይቻላል ብዬ ተስፋ አደርጋለሁ። እስኪ ትኬት እዚህ ነው የሚሸጠው መሰለኝ፣ እንግዛና እዚች ላይ ወተን እስማ ትውስታ ግን እግዚአብሔርን ከቻለ መሸጫ ቦታ እራሷ ይቺ እራሷ በስማ ኧረ ቡራ ድሮ የተለያዩ event ኦች እዚህ ይደረጉ ነበርና invite ያደርጉናል። ወይ ከትምህርት ቤት ሊሆን ይችላል፣ ወይ ከልደት ሊሆን ይችላል፣ ከምናምን ነገር። ሰላም እማዬ፣ እንዴት ነው? እዚህ ላይ ስንት ነው? እዚህ ላይ ለመውጣት ለአንድ ሰው? Okay፣ ለሁለት ሰው አድርጊልን። እሺ፣ so 100 100 ብር ለሁለት ሰው 200 ብር ማለት ነው። ይኸው እሺ፣ እስኪ እኛም እንግባት እስኪ ይቺን ነገር hopefully። አይ ይሄ እንኳን አያስፈራም፣ በጣም normal ነው። ትንሽ movement ምናምን ነገር ሊኖረው ይችላል obviously። ሲያስፈራ ግን ብረቱ ብላ ላሳያቸው ወደ ላይ በጣም የድሮ እኮ ነው በነገራችን ላይ። ይሄ አዳዲስ ያሉት ይሄ ነው፣ under construction ነው። እዚህ ጋር እያሰሩ ነው። ላይ ስንወጣ በደንብ እናሳያቸዋለን። አየው የሚሰራው ግን እንዴት እንደሆነ በኢየሱስ ስም ቦራ ወይኔ ልጅ እያለን እግዚአ እንዳለ አሁን ትውስቴ ከቻለ በቃ oh my God ልጅነቴ ናፈቀኝ ተመልሶ ላይመጣ ልጅነቴ ናፈቀኝ። የት እዚህ ጋር ቆይ ሌላ ቢመጣ ይሻላል ወይስ balance? በኢየሱስ belt አይደረግም። እኔ ያደርጋለሁ። Okay በስማም በስማም በዚህ ጋር ወፈርን እንዴ! Holy shit ይህ ሲያስጠላ! ኧረ ድምፁ God። አይ normal ነው። ትንሽ እሷ ወፈር አለች መሰለኝ፣ ወደዚህ አጋደለ balance ኡ። በኢየሱስ ስም በስመ አብ አተ አረ በቃ በቃ እንትኑ እኮ ነው የሚያስፈራው። በጣም የቆየ ነው ድምፁ ምናምን ሲጢጥ ምናምን ሲል በኢየሱስ በኢየሱስ ስም በጣም ነው የሚደብረው። እግዚአብሔርን ደስ አይልም። ስንት ዙር ነው? ምንድን ነው ቀጭ ቀጭ ድምፁ ምንድን ነው ቋ ምናምን የሚለው? በኢየሱስ ስም እይ ሲደብር፣ በእናትህ ማርያምን ደስ አይልም feeling ኡ። በቃን። የለንደን Eye ኡ ማለት የዚህ 100 እጥፍ እኮ ነው የሚያክለው። በጣም ግብዳ ነው፣ ግን እንዲህ አይዞርም። ምንም movement የለውም። Just ቀጥ ብሎ ነው የሚሄደው። ይሄኛው እችኛው አገር እየው በኢየሱስ Final Destination አይተዋል፣ አይታችሁታል? እዩት። እሱ ፊልም በጣም በዛ ተሽከረከራ። እስቲ relax ለማድረግ እንሞክርን። እኔ ደስ አይልም እግዚአብሔርን። በስማም ዞረ ማየቱ ነው የሚያስፈራው። እንዴ 100 ጊዜ ነው እንደ የሚሽከረከረው። ዞረ በኢየሱስ ዞረሽ ዞረሽ እዩ ዞረሽ እግዚአብሔር ብረቱን ብረቱን ይት እኔ ድሮ ማለት ልጅ እያለን ቅድም አይተናታል እንትን ጋር አንበሳ ግቢ የነበረችው ያቺ ራሱ በጣም ትልቅ ነበረች ለኔ። ይሄ ግን balance ወደ አንዱ ሲሆን እንዲህ እንዲህ ስለሚል ትንሽ ያስፈራል። አሁን ቀጣይ ደግሞ እዛ ላይ ነው የምንወጣው። እዛኛው
እናት እንሄዳለን። እዚህኛው ልክ አይደለም።
ኧረ አቁሚ ቢያት በእናትሽ ረስተዋለች። እግዚአብሔርን ስልኳን ነው የምነካከው። ኧረ በቃን። እንዴ በግድ ነው እንዴ? ኧረ እሱን እኮ እግዚአብሔርን በስመ አብ ወወልድ ወመንፈስ ቅዱስ። አረ ያስጠላል በጣም እግዚአብሔርን። ያን ከጀርባ በቃ እንዴ relax። ይሄ የጀርባ ያኛው ኧረ በጌታ ስም እኔ አልወጣም። ያኛውን life አለው ወላሂ life አለው አላለች። በስመ አብ ዞረ ስታየው የሌለ ያኛውን ግሩም አንቺ ነሽ የምትወጪው። ካሜራማኑ ይወጣና ሙሉን ያሳያቸዋል። እኔ አልወጣም። በጣም ደባሪ ነው ያኛው ደግሞ እ በቃ በቃ በቃን። አረ ማማ ምን እሺ ነው? አረ እንውረድበት በእግዚአብሔር። ምንድን ነው mood የሚይዙት እንዴ? እ በቃኝ እንዴ አቅለሸለሸኝ እኮ።
ውረጅ፣ የፈጠነ ሳይሄድ ሳይሄድ የፈጠነ። በስመ አብ፣ ይሄ በጣም ዝገት ነበር። ይሄኛው ደግሞ የሌለው። ቆይ እንየው እስኪ፣ ና እንየው፣ እንየውና decide እናደርጋለን። በስመ አብ ወልድ። አሁን ደግሞ እዛኛው ጋር ልንወጣ ነው። ይኸውላችሁ የሞላ የሞላ እያሉ ነው። በስመ አብ፣ ያኛው በጣም ያስፈራል። ለ4 ደቂቃ ነው ያሉት። ያኛውንም ግን ለ20 ደቂቃ ነው obviously ሊንዠዋዠው የሚችለው። እ? ስንት ነው አሁን የዚህ የሚመስል? መቶ መቶ ነው የሚሆነው። እስኪ እንግዛና ወተን check እናደርገዋለን። ያኛው is scary፣ በጣም ዥው ዥው ነው የሚለው። ያኛው ስንት ነው ማ? ይሄኛው okay እሺ፣ የሁለት ሁለት እስኪ 120 ብር።
ስንት ነው አንዱ?
ያኛው?
ይሄኛው።
የቱ? ይሄ 120 ብር።
120 ብር።
አዎ። እስቲ ልንወጣ ነው፣ ልንወጣ ነው። ሁለት ሰው እ? 4 ደቂቃ ነው ያልሽው? አ? እንዴት ነው የሚደረገው? እንዴት ነው የሚታሰረው? ከዛ safety ትጠላለህ እንዴ? ወረደች። Wow! ኧረ አይዞሽ፣ እኔ አለሁልሽ። አይዞሽ፣ ምንም አትሆኝም። ወደ ላይ ቢልሽ ነው። ቀላል ያስፈራል እንዴ? በጣም ነው የሚያስጠላው። እሱ የሚንቀሳቀሳል እንዴ? ጎሽ። ወይኔ ሚጣ፣ ወይኔ ወይኔ። Safety ትጠላለህ። በኢየሱስ ስም safety ትጠላለህ። አይ peace ነው፣ peace ነው። ኧረ safety፣ ኧረ በኢየሱስ ስም። Oh shit! ኧረ በጌታ በኢየሱስ ስም። ኧረ safety ው God! አንተ አንተ እንዴ! ኧረ በኢየሱስ ስም፣ በኢየሱስ፣ አንተ አንተ! ኧረ safety ው አይሰራም። Oh my God, safety ው አይሰራም። ሚጣ፣ ኧረ አውርጅን በኢየሱስ ስም። Oh my God! አንተ አውርድ በኢየሱስ እንዴ! ኧረ ላሽ እንዴ! ሚጣ አይዞሽ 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 በኢየሱስ፣ ኧረ በስመ አብ። አንተ፣ ወይኔ በላቸው ትላለህ። Oh my goodness! እንዴ ምን እሺ ነው? Fuck ነው፣ fuck sake! Oh my God, what እንዴ! አረ አያስቅም። ማርያምን it's not funny። ሲደብር በእናትህ አንተ። ሚጣ አይዞሽ፣ በቃ ልንወርድ ነው። በጣም ነው የሚደብረው። ማርያም ሲያስጠላ ነው የምልህ። Safety ያችንን ትፈታለህ። Jump ብለህ ነው የምትወርደው። እኔ በዚህ በኩል ልውረድ ወይስ ጃኬቴ እንዲከፍላል? ጃኬቴ አጣ አጣ አጣ። Alright፣ አይሆንም ነው የምላችሁ፣ ጭራሽ አይሆንም። እግዚአብሔር ወይኔ በላቸው፣ ወይኔ በላቸው። አሁን እስኪ የአይስክሬም ቦታውን ደግሞ በእናትህ game እንኳን ተጫወትን። ያው ሁለቱ ናቸው በቃ ያሉት አሪፍ አሉ የሚባሉ game ኦች፣ ሌሎቹ ለፈልፈሎች ምናምን ስለሆኑ እኔ ጋር መግባት እችላለሁ? እዚህ አልችልም። አያችሁ አይቻልም ትላለህ። Anyway, እዚህ ጋር face paint አለ፣ እዚህ ጋር የተለያዩ game ኦች ነበሩ ድሮ። አሁን እዚህ በርገር ቤት ነው። ያው face paint እዚህ ጋር አለ፣ ፊታቸውን የሚሳሉት ምናምን ነገር። ይሄ spider candy ነው cotton candy ምንድን ነው የሚባለው ስሙ? Cotton candy፣ cotton candy አለ። Ice cream አለ። Ice cream እንኳን እንብላ እስኪ። አቅለሸለሽ ice cream በዛ ጋር ነው የሚከፈለው። ምን ምን flavor ነው ያለው? Okay፣ በ scoop በምንድን ነው? ስንት ነው እኮ? ስንት ነው? እሺ ስጪ። Okay፣ vanilla እና ቸኮሌት አድርጊሽ።
አባይ።
ወይ።
ከአንተ ጋር ፎቶ ሊነሳ ተሰጠ።
Okay። አረ ይቻላል። ና ና፣ ችግር የለም።
ሶስታችን እንነሳ።
እሺ ይቻላል። Ice cream ኣችን እስኪ። አረ በስመ አብ ዝገት በኢየሱስ ስም። Okay, thank you. So two ice cream ነች። Two scoop ice cream vanilla ይሄ ነው። እስኪ እንቅመሰው። የኢትዮጵያ ice cream taste ኡ አንድ አይደለም እኮ እግዚአብሔር። ቸኮሌት እና ቫኒላ ነው ያለው። ከባድ ነው። አሁን ደግሞ የምንገባው ቤተሰቦች indoor የቦራ indoor game ኦችን ነው። እዚህ ልክ የፈልፈሎቹ game ኦች እዚህ የዳንስ እንትኑ የዳንስ አለ፣ የጩጮች እዚህ ጋር ነገር፣ መኪና game ኦች። አይ ቦራ በእናትህ ስማ። Yeah, anyway ውስጡ ይሄንን ነው የሚመስለው። በቃ ያው game ኦች፣ indoor game ኦች ምናምን ያሉት እዚህ ጋር ነው። ቦራ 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 በእናትህ መአት መአት flashback፣ የመአት flashback። ያው እንግዲህ ቤተሰቦች በቦራ የነበረን ቆይታ ይሄንን ይመስል ነበረ። ቦራ እንዳስቀመጥናት ናት። ባይሆን እንዳያችሁት አዳዲስ የሚገቡ game ኦች አሉ ምናምን፣ upgrade እየተደረገ ነው። Shopping mall ኦች አሉ ምናምን፣ ደስ ይላል፣ በጣም ደስ ይላል። በርገሪዝ አለ ውስጥ፣ ምግብ አለ፣ indoor እና outdoor game ኦች አሉ ምናምን ነገር። ግን አንዳንድ game ኦች I'm gonna be honest እራሳቸው እንዳሉ ናቸው፣ ምንም አልተቀየሩም። I love it። እኔ especially ደስ ያለኝ አለመነካታቸው፣ every flashback እንዳለ ነው የመጡት። Anyway, I love ቦራ። በስመ አብ፣ ቢያንስ በአንበሳ ግቢ የነበረው sadness አሁን በዚህ ተመልሷል፣ በ happiness ተተክቷል። አሁን ደግሞ ጉዟችንን ወደ ኤድና ሞል እናደርግና ኤድና ሞልስ ያለበት situation ምንድን ነው የሚለውን ኤድና ሞል ሄደን ያለን ማለት ነው። Let's get ቤተሰቦች ተመችቷችኋላ? Like፣ share፣ subscribe ማድረግ እንዳይረሳ። ይመቻችሁ። ያው ቤተሰቦች አሁን ደግሞ የምንገኘው መሀል ቦሌ ላይ ነው፣ ኤድና ሞል ጋር። ኤድና ሞል እንግዲህ unfortunately በጣም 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 በሚያሳዝን መልኩ ተዘግቷል። Completely shut down ሆኗል። ምንም አይነት ክፍት ነገር የለም። እንደ አንበሳ ግቢ እንኳን ገብተን የማየት እድሉን opportunity ው ማግኘት አንችልም። ይሄ ነበር ዋና በሩ፣ እንግዲህ ተዘግቷል። ይኸው ምንም የለም። ወደ ውስጥ መግባት ራሱ አይቻልም። ውስጥ ምንድን ነው ያለው መሰላችሁ? አንድ game ይታየኛል። አንዷ game ብቻ ይቺ አንዴ እንዲሁም ገብቶ በጣም በቃ it was crazy እያስባለ የነበረው game ሶስት screen ያለው መኪና game ነው። Motion አለው ምናምን ስትጮቱ ከፊት ለፊት አለ። እዚህ ውስጥ ሲኒማ ነበረ። ዋው በርገር አሁንም አለ፣ ግን ሲኒማ ቤት ነበር ውስጥ የተለያዩ game መጫወቻዎች፣ የተለያዩ sweet መሸጫዎች፣ ice cream፣ cotton candy፣ everything እዚህ ውስጥ ነበር። የመአት ሰው እንዲሁም እስካሁን ከሄድንባቸው ከሶስቱ ቦታዎች ሰው የሚመጣ የነበረው ኤድና ሞል እዚህ ነበረ። አሁን ግን unfortunately ተዘግቷል። ምንም የለም። ምን ማድረግ ይቻላል? ማልቀስ ይሻላል። ምን ማድረግ ይቻላል? እንዴት ነው? ሰላም ነው? ሁሉ ሰላም፣ እግዚአብሔር ይመስገን። Anyway ቤተሰቦች ያው በቃ ተዘግቷል። ወደ ውስጥ መግባት አንችልም። ዛሬ mainly three ቦታዎችን አይተናል። አንበሳ ግቢ፣ ቦራ እና ኤድና ሞል። ኤድና ሞል ያሳዝናል፣ ተዘግቷል። ምንም ማድረግ አይቻልም። ግን አሁን ላይ ከተማችን ላይ አዳዲስ ደግሞ ቦታዎች ተከፍተዋል። ጋስት ሞል አለ፣ ሴንቸሪ ሞል ላይ game መጫወቻ አለ። በዚሁ ደግሞ አንድነት ፓርክ ምናምን አለ። ሁሉም እንስሳቶች እዛ በአዲስ መልኩ ይገኛሉ። So አዳዲስ ቦታዎች of course ይኖራሉ። የአሁኑ generation ደግሞ እዛ ትውስታቸውን የሚያስቀምጡበት ቦታ ሆኗል ማለት ነው። የእኛ ግን የ OG ዎቹ እነ አንበሳ ግቢ፣ እነ ቦራ፣ እነ ኤድና ሞል ባያችሁት መልኩ እነዚህን ይመስሉ ነበር። I know በጣም ብዙ ትዝታዎችን እንደቀሰቀስኩኝ በዚህ ቪዲዮ በጣም ወዳችሁታል ብዬ ደግሞ ተስፋ አረጋለሁ። እኔ ይሄንን እንዲሁም experience ለማድረግ ደግሞ ስለታደልኩኝ በጣም ደስ ብሎኛል። እግዚአብሔር ይመስገን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀጣይ በሌላ ቪዲዮ እንገናኛለን። ይመቻችሁ። Peace out።